የተከበራችሁና የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያለን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁን ቆዩ። ምንም አይነት ርኅራሄ ያልታየበት የጭካኔ ተግባር በአማራ ክልል ማዕከላዊ ጎንደር ዞን አንዲት የ9 ዓመት ሕፃን አግተው ከነ ሕይወቷ በወራጅ ወንዝ እንድትወሰድ አድርገዋል የተባሉና ገንዘብ የጠየቁ ሶስት ወንጀለኞች ከ21 ዓመት እስከ ዕድሜ ልክ እስራት ድረስ እንዲቀጡ መወሰኑን የዞኑ ከፍተኛ ፍርድ ቤት አስታውቋል። አቶ ደርበው ተፈራ በጎንደር ከተማ ቀበሌ 18 ሸዋ በር በተባለ አካባቢ ይኖራሉ። አቶ ደርበው ከ20 ዓመታት በፊት ኑሯቸውን የሚገፉት በጋሪ ከቦታ ቦታ ዕቃ እየጫኑ በማውረድ ነበረ። በመጋቢት 18 ቀን 2019 ዓ.ም በስራ ላይ እያሉ የመኪና አደጋ ያጋጥማቸዋል። ዛሬ ሁለቱም እግሮቻቸው ተጎድተዋል። ከቦታ ቦታ የሚንቀሳቀሱት በአካል ድጋፍ ክራንች ነው። ዘመድ አዝማድ ተባብሮ የተወሰኑ ክፍሎች ያሉት መኖሪያ ቤት ሰርቶላቸው በኪራይ በሚያገኙት ገንዘብ ኑሯቸውን ይገፋሉ። በቤታቸው ከተከራዩት ሰዎች መካከል ባልና ሚስት እንዲሁም ሌላ አንድ መምህር ይገኛሉ። አዳጊዋ ከነ ሕይወቷ ወንዝ ውስጥ ተጥላ ተገላለች። ኬብሮን ደርበው እንደ አይን ብሌናቸው የሚያዩት 9 ዓመት ልጃቸው ናት። ለአቶ ደርበው ነሐሴ 22 ቀን 2016 ዓ.ም ከተከራዮቹ አንዷ የሆነችው አበባ ዘለቀ በዕለቱ ከረፋዱ 5 ሰዓት ተኩል ሲሆን አከራይ ልጅ ኬብሮን ደርበውን አታላ ከቤት በማስወጣት ባለቤቷ ለሆነው ሙሉጌታ አታሎ ታስረክባለች። ሙሉጌታ አታሎ የህፃኗ መምህር የሆነውን ያዛቸውን ውብ ስራን ያገኘውና ህፃኗ ድምፅ እንዳታሰማ አፏን በጨርቅ በማፈን ሲያሰቃዩ ይውላሉ። ምሽት 1 ሰዓት ታዳጊዋን ልጅ ወደ ወንዝ ይዘው ይሄዳሉ። ምን እየተደረገ እንደሆነ በግልጽ የማታውቀው ኬብሮን ከነ ህይወቷ ቀያ ከተባለ ወንዝ ውስጥ ተጣለች። ወንዙ የት እንዳደረሳት እስካሁን መረጃ የለም። የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ህዝብ ግንኙነት ባለሙያ ወይዘሮ ማስተዋል ወርቁ እንደተናገሩት ወንጀለኞቹ በፍርድ ቤት ቀርበው በሰጡት ቃል ልጅቷን ከነ ህይወቷ ወንዝ ውስጥ መጣላቸውን አምነዋል። የወንጀለኞቹ ልጅቷን በወንዝ እንድትወሰድ ካደረጉ በኋላ 1 ሚሊዮን ብር ማስለቀቂያ ገንዘብ እንደጠየቁ ወላጅ አባቷ አቶ ደርበው ይገልጻሉ። ገንዘብ ሲሰበሰብ የወንጀሉ ተሳታፊ የነበረው ህፃኗን መምህር አብሮ ገንዘብ እየሰበሰበ ለሌሎቹ ግብረ አበሮቹ መረጃ እየሰጥ እንደነበረ አባት ይናገራሉ። የጸጥታ አካላት ባደረጉት ያልተቋረጠ ክትትል ሶስቱም ወንጀለኞች በተለያዩ ቀናት በቁጥጥር ስር ውለዋል። ጉዳያቸው በፍርድ ቤት ሲታይ ቆይቶ የማዕከላዊ ጎንደር ፍርድ ቤት ህዳር 10 2017 በዋለው ችሎት ወንጀለኞቹን በ21 ዓመት እስከ ዕድሜ ልክ እስራት እንዲቀጡ ውሳኔ መተላለፉን የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት የህዝብ ግንኙነት ባለሙያ ወይዘሮ ማስተዋል ወርቁ ተናግሯል። አንደኛ ተከሳሽ አበባ ዘለቀ ስራ ፈላጊ እድሜዋ 24 ሲሆን በ21 ዓመት እስራት። ሁለተኛ ተከሳሽ ሙሉጌታ አታሎ ስራው ግብርና እድሜው 28 በእድሜ ልክ እስራት። ሶስተኛ ተከሳሽ ያዛቸው ውብ ስራ መምህር እድሜው 29 በእድሜ ልክ እስራት እንዲቀጡ ፍርድ ቤቱ ወስኗል ሲሉ ነው ወይዘሮ ማስተዋል ለዶቼ ቬለ በስልክ የተናገሩት። በሰሜን ሸዋ ደራ ወረዳ አንድ ወጣት በታጣቂዎች ተይዞ በአሰቃቂ ሁኔታ ሲገደል የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ ከታየ በኋላ በርካቶችን አስቆጥቷል። በአካባቢው በተለያየ ጊዜ ከመንግስት ኃይሎች ጋር የሚጋጩት ፋኖና የኦሮሞ ነጻነት ሰራዊት ታጣቂዎች ይንቀሳቀሳሉ። ጉዳዩን በሚመለከት ቢቢሲ ኦሮምኛ ያናገራቸው ግለሰቦች ግድያው የተፈጸመው በአካባቢው በሚንቀሳቀሱ የፋኖ ታጣቂዎች መሆኑን ይናገራሉ። ነገር ግን ይህንን ክስ በተመለከተ ከፋኖ ቡድን የተሰጠ ምላሽ የለም። ቢቢሲም በአካባቢው ይንቀሳቀሳል ከተባለው ቡድን ምላሽ ለማግኘት ያደረገው ጥረትም አልተሳካለትም። ድርጊቱ የተፈጸመው ከ2 ወራት በፊት ቢሆንም ዳንኤል ገመዳ ወደ ሰሜን ሸዋ ደራ አካባቢ አምርቶ የሟች ቤተሰቦችን ማነጋገሩን ለቢቢሲ ገልጿል። ግድያው የተፈጸመበት ወጣት ደረጀ አማረ ተስፋ እንደሚባል እና የ10ኛ ክፍል ትምህርቱን አጠናቆ ወደ ቤተሰቦቹ የሄደ እንደነበር ዳንኤል ጨምሮ አስረድቷል። በሰሜን ሸዋ ደራ ወረዳ የኦሮሞ ነጻነት ሰራዊት እንዲሁም የፋኖ ታጣቂዎች የሚንቀሳቀሱ ሲሆን በተለያየ ጊዜ ከመንግስት ኃይሎች ጋር ይጋጫሉ። ቢቢሲ ከኦሮሚያ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ፣ የደራ ወረዳ አስተዳደርና የጸጥታ ኃላፊዎች ግድያውን በተመለከተ ምላሽ ለማግኘት ያደረገውን ጥረት ለጊዜው አልተሳካም። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ሐሙስ በሰጡት መግለጫ በሰሜን ሸዋ ደራ ከተፈጸመው ድርጊት ጋር አሸባሪና ጽንፈኛ ቡድኖች በንጹሐን ዜጎች ላይ የሚፈጽሙት የጭካኔ ድርጊት ነው በማለት አውግዘውታል። ኃላፊው ጨምረውም ቡድኖቹ የተለያየ ቋንቋ ይናገሩ እንጂ ድርጊታቸው ተመሳሳይ ነው በማለት ድርጊቱ በሕዝብ መካከል ጥርጣሬ እንዲፈጠር የተፈጸመ ነው ብለዋል። መንግስት ሸኔ የሚለውን ቡድን በተለያዩ አካባቢዎች የሕዝብ ደህንነት አደጋ ላይ እንዲወድቅና ልማት እንዲደናቀፍ እያደረገ ነው ያሉት አቶ ኃይሉ፣ ፋኖ ደግሞ ኦሮሚያና አማራ ክልሎች በሚዋሰንባቸው አካባቢ በንጹሐን ላይ ጉዳት እያደረሰ ነው ብለዋል። የሰሜን ሸዋ ዞን አስተዳዳሪ አቶ ከፋለው በበኩላቸው ይህ ድርጊት ወደ ተፈጸመበት ስፍራ በመሄድ ሁኔታውን አጣርተው እንደሚናገሩ ለቢቢሲ ኦሮምኛ ክፍል ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን እንደሰማ ገልጾ ማጣራት መጀመሩና የደረሰበትን ውጤት ወደፊት እንደሚያሳውቅም ገልጿል። ቢቢሲ ቪዲዮውን መቼና የት እንደተቀረጸ ከገለልተኛ ወገን ማጣራት አልተቻለም። በአሰቃቂው ቪዲዮ ላይ የሚታየው የ10ኛ ክፍል ተማሪ የነበረው እና የአመቱን ትምህርት አጠናቆ ለእረፍት ወደ ቤተሰቦቹ ያመራው ደረጀ እንዲሁም ጓደኛው ከማል ሁሴን በአንድ ቀን መገደላቸው ተነግሯል። ጥቃቱ በተፈጸመበት ዕለት የአካባቢው ነዋሪዎች ወደ በከጀማ ተራራ ሸሽተው ነበር። ደረጀና ሌሎች በቀያቸው የቆዩት በበረት ታስረው የሚገኙትን እንስሳት ለመጠበቅ ነበር። በአካባቢው የነበሩ የፋኖ ታጣቂዎች ደረጀና ከማል ላይ ተኩስ መክፈታቸውን ነዋሪዎች ተናግሯል። የደረጀ አባት የሆኑት አቶ አማረ ተስፋ ቶላን አግኝቼ አናግሬያለሁ የሚለው ዳንኤል ያን ቀን አሳደው እግሩን ተኩሰው መተውት ከያዙት በኋላ ሳርኩላ ወደሚባል ቦታ ወሰዱት። እዚያ ቦታ ነው ፋኖ ታጣቂዎች በብዛት የሚንቀሳቀሱት ይላሉ። ደረጀ በአሰቃቂ ሁኔታ ተገሎ አስክሬኑ ላውሬ የተጣለው እዚያ ቦታ መሆኑን የተናገሩት አባትየው የልጃቸውን መገደል ቢሰሙም አስክሬኑን አግኝተው መቅበር አለመቻላቸውን ጨምረው ገልጿል። የደረጀ እናትና አባት በልጃቸው ሞት ምክንያት የአእምሮ ጤናቸው መቃወሱን ዳንኤል ይናገራል። የደረጀ እናት አእምሯቸው ተጎድቷል እና አትናገርም፣ ምን ማድረግ እንዳለባት አታውቅም፣ ለማንም አትመልስም። ደረጀ ለቤተሰቡ ታናሽ ልጅ ሲሆን ወንድሞቹና እህቶቹ አግብተው ከቤት በመውጣታቸው እናትና አባቱን ለማገዝ በቤት ያለ ብቸኛ ትንሽ ልጅ መሆኑን ጨምረው ገልጿል። ቢቢሲ በደራ ወረዳ ቱሉ ጉዳ መንደር በሼክ ሁሴን መስጊድ አቅራቢያ ነዋሪ የሆኑና ስማቸው እንዳይገለጽ የጠየቁ ነዋሪ በርካታ የፋኖ ታጣቂዎች በሼክ ሁሴን መስጊድ አካባቢ እንደሚኖሩ ያስረዳሉ። ይህ ነዋሪ በተለያየ ጊዜ የፋኖ ታጣቂዎች ሰዎችን ገድለው ወደ ወንዝ እንደሚወረውሩ ይናገራሉ። ብዙ ጊዜ ለምንድነው ሬሳ አንቀብርም? ሳይቀበሩ የቀሩም አሉ። በአካባቢው ባለው ተደጋጋሚ ግጭትና ጥቃት የተነሳ ያመረቱትን ምርት መቃጠሉን የሚናገሩት እኚህ ነዋሪ ከቤታቸው ሸሽተው መሄጃ ያጡ ነዋሪዎች በመስጊዱ ዙሪያ ተሰብስበው ለመኖር መገደዳቸውን ገልጸዋል። እኚህ ግለሰብ አክለውም ታጣቂዎች ደረጀን ለመግደል ሲዝቱ እንደነበር መስማታቸውን ጨምረው ተናግሯል። የአካባቢው ነዋሪ ታጣቂዎችን የመንግስት ኃይሎችን ከመጡ የኦሮሞ ነጻነት ሰራዊት አባላት ትመገባላችሁ በሚል ጥቃት ያደርሱብናል በማለት ፍርሃት እንዳለባቸው ይናገራሉ። በተጨማሪም የፋኖና የኦሮሞ ነጻነት ሰራዊት ታጣቂዎች ከመጡ ደግሞ ቤት ያቃጠላሉ፣ ይዘርፋሉ፣ ይገላሉ ሲል ነዋሪዎች መናገራቸውን ዳንኤል ይናገራል። ለዚህም ማሳያ አንድ የአካባቢው ነዋሪ ፋኖ ታጣቂዎች ወደ ቤታቸው መጥተው እንደነበረ ገልጸው ባለቤቴና አማቴ ቤት ነበሩ። አማቴ ልጄን ደብቃ ከአባቷ ጋር ወጥታለች ብላ አሸሸቻት። እርሷን መትተዋት ባለቤቴን ይዘዋት ወጡ ይላሉ። ግለሰቡ ባለቤታቸውን ለማስለቀቅ 10,000 ብር ቢከፍሉም ከቀናት በኋላ ግን ባለቤታቸው በታጣቂዎች መደፈራቸውን መስማታቸውን ለቢቢሲ ኦሮምኛ ተናግሯል። መጀመሪያ እንደተደፈረች ደብቃ ነበር። ነገር ግን የአካባቢው ሰዎች ማውራት ሲጀምሩ ነው ለእኔ የነገረችኝ። እኔ እንዲለቋት ብዬ 10,000 ብር ከፍዬ ነበር። በአካባቢው የሚንቀሳቀሱ ታጣቂዎች ከሚፈጽሙት ንብረት ውድመት እና ዘረፋ በተጨማሪ ተደጋጋሚ የመድፈር ጥቃቶች ይፈጸማሉ ሲሉ ነዋሪዎች ይከሳሉ። የቀድሞ ተዋጊዎችን ወደ ተሃድሶ ማዕከላት የማስገባት ስራ በትግራይ ክልል ተጀመረ። ተዋጊዎች ወደ ተሃድሶ ማዕከላት ከመግባታቸው በፊት በእጃቸው ላይ የሚገኘውን የነፍስ ወከፍ እና የቡድን ጦር መሳሪያዎች አስረክበዋል። በመጀመሪያ ዙር የቀድሞ ተዋጊዎችን የመበተንና ማህበረሰብ ውስጥ የመቀላቀል ስራ 75,000 ሰልጣኞች እንደሚሳተፉ ተገልጿል። የቀድሞ ተዋጊዎች ወደ ተሃድሶ ማዕከላት የማስገባት ስራ በትግራይ ክልል መጀመሩን የብሔራዊ ተሃድሶ ኮሚሽን አስታወቀ። በዚሁ የመጀመሪያ ዙር ተሃድሶ ስልጠና የሚገቡ ተዋጊዎች የነፍስ ወከፍና የቡድን ጦር መሳሪያዎችን ርክክብ አካሂዷል። ርክክቡ የተሃድሶ ኮሚሽን አመራሮችን ጨምሮ የአፍሪካ ህብረት፣ የመንግስታቱ ድርጅትና የአውሮፓ ህብረት ተወካዮች በተገኙበት ተከናውኗል። በመቀሌ፣ አዳጋ ሐሙስና አድዋ የመጀመሪያ ዙር ተዋጊዎች ስልጠና የሚወስዱባቸው ማዕከላት መዘጋጀታቸውን ኮሚሽኑ በትላንትናው ዕለት ማሳወቁ ይታወሳል። የተዘጋጁ ሶስት ማዕከላት በሚቀጥሉት 4 ወራት 75,000 የቀድሞ ታጣቂዎች ትጥቅ በማስፈታት በዘላቂ የማቋቋምና ወደ ማህበረሰቡ የመቀላቀል ስራ እንደሚያከናውን ይጠበቃል። የቀድሞ ተዋጊዎች በተዘጋጁ ማዕከላት ስልጠናቸውን ከወሰዱ በኋላ የመቋቋሚያ ድጋፍ ተደርጎላቸው ወደ ማህበረሰቡ በመቀላቀል መደበኛ ህይወታቸውን እንዲመሩ እንደሚደረግ የብሔራዊ ተሃድሶ ኮሚሽን መረጃ ያመለክታል። የብሔራዊ ተሃድሶ ኮሚሽን ከሰባት ክልሎች 371 ሺህ በላይ የቀድሞ ተዋጊዎችን ትጥቅ በማስፈታት ወደ ማዕከላት ለማስገባት የመለየት ስራ ማጠናቀቁ የተገለጸ ሲሆን ከዚህ ውስጥ 274 ሺህ ታጣቂዎች የሚገኙበት በትግራይ ክልል መሆኑ ታውቋል። ስራውን ለማከናወን ከመንግስት እና ከተለያዩ አጋር አካላት የገንዘብና ቁሳቁስ ድጋፍ እየተደረገለት ያስታወቀው ኮሚሽኑ በቀጣይ 12 ሀገራት ተጨማሪ ድጋፍ ለማድረግ ቃል መግባታቸውን መግለጹ አይዘነጋም። የሰሜን ኢትዮጵያ በፌዴራል መንግስትና በህወሓት መካከል ለ2 ዓመታት የተካሄደው ደም አፋሳሽ ጦርነት በህዳር 2015 በፕሪቶሪያ በተካሄደው የዘላቂ ሰላም ስምምነት ተቋጭቷል። በዚህ ስምምነት መሰረት ህወሓት ትጥቅ ለመፍታት የተስማማ ሲሆን የፌዴራል መንግስት ይህንን እንዲያስፈጽም ኮሚሽኑን ማቋቋሙ ይታወሳል። ሩሲያ ለመጀመሪያ ጊዜ አህጉር አቋራጭ ሚሳኤል በዩክሬን ላይ መተኮሷ ተነገረ። አስትራካን አህጉራዊ አቋራጭ ባላስቲክ ሚሳኤል ICBM የተባለውን ረዥም ርቀት ሚሳኤል መተኮሷን የዩክሬን አየር ኃይል አስታውቋል። አየር ኃይሉ እንዳለው በተለያዩ አይነት ሚሳኤሎች በተፈጸሙ ጥቃት ዲኒፕሮ ክልል ኢላማ ተደርጋለች። የክልሉ ኃላፊ በተፈጸመው በዚህ ጥቃት የደረሰው ጉዳት በውል ባይታወቅም ቢያንስ 15 ሰዎች ላይ ጉዳት መድረሱን ተናግሯል። ከተጎዱት መካከል የ16 ዓመትና የ17 ዓመት ታዳጊዎች እንደሚገኙበት ጠቅሰው 9 ሰዎች በሆስፒታል ሕክምና እየተደረገላቸው እንደሆነ ነገር ግን ስላሉበት ሁኔታ አለመታወቁን የክልሉ ኃላፊ ሴሪ ሊሳክ ገልጿል። ቢቢሲ ሩሲያ ጠዋት ላይ በዲኒፕሮ በፈጸመችው የሚሳኤል ጥቃት የደረሰውን ጉዳት የሚያሳይ ምስሎች የደረሱት ቢሆንም ጉዳቱን ያደረሰው የትኛው ሚሳኤል አይነት እንደሆነ ግልጽ አይደለም። የዩክሬን ድንገተኛ አገልግሎትም በእሳቱ የተያያዙ የመኖሪያ ህንፃዎችና የወደመ የአካል ጉዳተኛ የማገገሚያ ማዕከል የሚያሳዩ ምስሎች አጋርተዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪም አገራቸው በአዲስ የሩሲያ ሮኬት መጠቃቷንና ጥቃቱ የተፈጸመበት መሳሪያ ICBM የተባለው የባላስቲክ ሚሳኤል አይነት ባህሪ እንዳለው ገልጿል። ሆኖም ስማቸው ያልተጠቀሰ አንድ የአሜሪካ ባለስልጣን ወደ ዩክሬን የተተኮሰውን ሚሳኤል ባላስቲክ ሚሳኤል እንጂ አህጉር አቋራጭ ሚሳኤል አይደለም ማለታቸውን የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ኒውስ ዘግቧል። ሩሲያ በባላስቲክ ሚሳኤል ጥቃት ፈጽማለች ስለመባሏ የተጠየቁት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አስተያየታቸውን ለመስጠት ፈቃደኛ ሳይሆኑ ቀርቷል። የአገሪቱ የመከላከያ ሚኒስቴር ባወጣው መግለጫ ላይም ስለ ጥቃቱ የሰጠው መረጃ የለም። ሩሲያ ጥቃቱን መፈጸሟ ከተረጋገጠ ሩሲያ በዩክሬን ላይ ወረራ ከፈጸመችበት ጊዜ ጀምሮ በ ICBM ጥቃት ስትፈጽም ይህ ለመጀመሪያ ጊዜ ይሆናል። ከ2 ዓመት በላይ ጊዜ ያስቆጠረው የሩሲያና የዩክሬን ጦርነት እየተባባሰ የመጣው የአሜሪካ ፕሬዝዳንት ጆ ባይደን ዩክሬን የአሜሪካንን የረዥም ርቀት ሚሳኤሎች ተጠቅማ ሩሲያ ውስጥ ኢላማዎችን እንድትመታ ከፈቀዱ ከቀናት በኋላ ነው። አሜሪካ የአቋም ለውጥ ያደረገችው ተመራጩ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሃውስ ሊገቡ 2 ወራት በቀራቸው ጊዜ ነው። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በአንድ ቀን ጦርነቱን እንደሚቋጩ ቃል መግባታቸውን ተከትሎ የሁለቱ አገራት ጦርነት እልባት ያገኛል የሚል በጎ ተስፋ ሰንቆ ነበር። ICBM ሚሳኤል በሺዎች የሚቆጠሩ ኪሎ ሜትሮችን ተጉዞ ኢላማዎችን መምታት የሚችል ነው። የአጭር ርቀት፣ የመካከለኛ ርቀት፣ ከመካከለኛ ከፍ ያለና ረዥም ርቀት የተባሉ አራት አይነት የባላስቲክ ሚሳኤሎች ያሉ ሲሆን ICBM ከረዥም ርቀት የባላስቲክ ሚሳኤሎች አይነቶች የሚመደብ ነው። ከ5500 ኪሎ ሜትሮች ርቀት በላይ መወንጨፍ የሚችል ሲሆን በዓለም ላይ ያለ ማንኛውንም ቦታ መምታት ይችላል። የዩክሬን ጦር በበኩሉ በጥቃቱ ወቅት 6 KH 101 ክሩዝ ሚሳኤሎች መትቶ መጣሉን ገልጿል። ይህ የሆነው ዋሽንግተን እንደ ATACMS ያሉ የረዥም ርቀት ሚሳኤሎችን ዩክሬን እንድትጠቀምበት ከፈቀደች ከቀናት በኋላ ነው። ዩክሬን የሩሲያን ወታደር ሰፈሮች ለመምታት ይህን ሚሳኤል በዚህ ሳምንት መጀመሪያ ላይ መጠቀሟ ተዘግቧል። በሌላ በኩል የሩሲያ መከላከያ ሚኒስቴር አየር ኃይሉ ዩናይትድ ኪንግደም ሰራሽ ሁለት ክሩዝ ሚሳኤሎችን ተኩሶ መጣሉን አስታውቋል። ሆኖም ሚኒስቴሩ ይህ የሆነው መቼና የት እንደሆነ አልጠቀሰም። በተለያየ ዜናም የሩሲያ ጥቃት ተከትሎ ሃንጋሪ በዩክሬን ድንበር አቅራቢያ የአየር መከላከያ ስርዓት እንደምትተክል ገልጻለች። የሃንጋሪ መከላከያ ሚኒስቴር እንዳስታወቀው እየተባባሰ በመጣው የሩሲያና የዩክሬን ጦርነት ምክንያት ከዩክሬን ጋር በምትዋሰንበት ድንበር አቅራቢያ የአየር ጥቃት መከላከያ እንደምትተክል አስታውቋል። ፖላንድ ሩሲያ በዩክሬን ላይ ጥቃት በፈጸመችበት ወቅት የአየር ክልሏን ለመጠበቅ የራሷን ተዋጊ ጀትና የኔቶ አውሮፕላኖችን አሰማርታለች። ውድ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥሉ መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ።